ካለው እነዚያ ሁለት ማየት የተሳናቸውን መንትዮቹን ስጡኝ አልኩ። እናማ ወሰድኩ። አይነ ስውር ለኔ አይነ ስውር ለኔ ልዩ አይናማውም አይነ ስውሩም ለኔ ልዩነት የለውም። ቢከፋም ትዳሬን አጥቼ በህይወት የተረፍኩበትን ዓላማ አሳካለሁ ብዬ አሰብኩ። በውሳኔም ተደሰትኩ። የድርጅቱ ሰራተኞች ግን እብድ ናት ይሉኝ ሳይሉኝ አልቀረም። አረ የምን የድርጅቱ ሰራተኞች ብቻ፣ ጎስቋላዋ ከፊል እብዷ የልጆቹ እናት ጎስቋላዋ ከፊል እብዷም የልጆቹ እናትም እኔን በሙሉ እብድ ብላ ሳትፈርጀኝ የቀረች አይመስለኝም። ይህን ያልኩበት ምን እንደሆን ገብቶሻል? ውሉን በምንፈራረም ጊዜ ደጋግማ ሁኔታዬን ታስታውል ነበረ። ህፃናቱን የምወስድበት ቀን ዕለቱ እሁድ ነበርና ባለቤቴ አለ። ባለቤቴን ብቻ ሳይሆን ሌሎችም ዘመድ አዝማድም ከመኖሪያ ቤት እንዲጠብቁኝ በሚስጥር ነግሬያቸው ነበርና ቤተ ዘመድ ከቤት እንዲጠብቁኝ ያደረግኩበት ዋናው ምክንያቴ ምን መስሎሽ? ፍቺ የማይቀር መሆኑ ስለገባኝ ነው። አይናማ ህፃናትን አልቀበልም ላለው ባለቤቴ ሁለት ማየት የተሳናቸውን ህፃናትን ይዤ ወደ ቤት ስገባ ምን ሊፈጠር እንደሚችል መገመት ቀላል ነው። ስለሆነም ፍቺው ቢያንስ በሰውነቴ ላይ አደጋ ሳያደርስ እንዲፈጸም ቢረዱኝ ብዬ ሁለቱን ህፃናት ታቅፌ ከፊል እብድ የሆነችውን የልጆቹን እናት ቢቻል ገላዋን አጥቤ ልብሷን ቀይሬ ባይቻል ደግሞ ቢያንስ የልጆቹን ማረፊያ ታያለች ብዬ በማሰብ ይዣት ወደ ቤት አመራን። እቤት ስንደርስ እንዳሰብኩት ቤተ ዘመዱ እንዲሁም ባለቤቴ ተሰብስበው ቡና እየጠጡ ደረስን። ገና ከቤት እንደደረስኩ የልጆቹን እናት ለጊዜው ከደጅ እንድትቆየኝ አድርጌ ልጆቹን ይዤ ወደ ቤት ገባሁ። ለሁሉም ሰላምታዬን ካቀረብኩ በኋላ በእጄ ላይ ያሉትን ህፃናት ከዛሬ ጀምሮ ልጆቼ እንደሆኑና ልጆችሽ እያሉ እንዲጠሯቸው እያሰብኩ በቤተሰቦቼ ፊት ላይ የሚነበበውን ገጽታ በምርጫዬ እንዳልተደሰቱ አየሁኝ። ይሁን እንጂ ምን አለፋሽ፣ ይሁን እንጂ ህፃናቱን ማየት የተሳናቸው በመሆናቸው የልጆቹም እናት ከበር ውጭ ስለሆነች የቅሬታ ፊታቸውን ያስተዋለ ከኔ ሌላ ስላልነበረ ብዙም ቅር አላለኝም። ባለቤቴ ግን እሳት ለብሶና እሳት ጎርሶ ከወንበሩ ተነሳና እንዴት ይታሰባል ሲል ጮኸ። በቃ እንደው አራስ ነብር አደረገው። እየተንደረደረ ወደ እኔ መጣ። እጄን ያዘና እጁን ይዘው ሊያቆሙት የመኮሩትን ዘመዶቼን በሙሉ ገፈታትሮ እያፈናጠረ ወደ እኔ ደረሰ። እኔንም ገፍትሮ ህፃናቱን ከእጄ ፈልቅቆ ወሰዳቸው። እዚያ ምን እንደተፈጠረ ያልተረዱ ህፃናት ምን እየተካሄደ እንደሆነ ለመረዳት ኳኳታ ወደ ሰሙበት አቅጣጫ ሁሉ ጆሯቸውን እያነጣጠሩ፣ ከሁሉም ልቤን የነካው ግን ከጨርቅ ወንበር ላይ ላለመውደቅ እንደምትታገል ድመት አይ የደረቴን ጨርቅ ቆንጥጠው የያዙበት ሁኔታ ነበር። ልቤን ስብር አደረገው። እናቴ አይ ሳስበው እኔም ሆንኩ ህፃናቱ የጎልያድን አቅም መቋቋም ስላልቻልን ከደረቴ መንጭቆ ወሰዳቸው። ከዚህ ፎቅ ላይ እወረውርልሻለሁ ብሎ በሩን በርግዶ ወጣ። ልቤ ደማ። ወደ ላይ አንጋጥጬ የዳዊት ጠጠር የታለች ጌታ ሆይ ስል ጠየቁት። ከደጅ የነበረችው ያቺ ከፊል እብድ የልጆቹ እናት አንተ ታደሰ ብላ ስትጮህ ሰማሁ። ሲንደረደር የነበረ ሁለት ህፃናት ያንጠለጠለ ጥላው እንደ ሐውልት የቆመ እንደው እንደ ሐውልት ቆሞ አየሁ።
ጠጠሯ ጎልያድን እንደመታች ስለተሰማኝ ቀስ እያልኩ ተራመድኩ፣ ወጣሁ። ታደሰ ልጆቹን እንደያዘ አቀርቅሮ ቆሟል። የልጆቹም እናት ትናገራለች እንዲህ ስትል፣ ቤት እኮ ለልማት ይፈለጋል ተብሎ ፈረሰና ካሽ በጠሱልኝ። ካሹ ረሚም ሆኗል። በጥሽልኝ ምናምን እንዳትለኝ ታዴ፣ ካሹን ተውብና ልጆችህን ውሰድ ብላ ከተብላ ሳቀች። እኔም ጥያቄ መልሱ ይህ እንደሆነ ስለገባኝ ታዴንም ልጆቼንም አቅፌ ወደ ቤቴ ተመለሰ።
እሰይ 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 እሰይ።
እንዲህ ነው እንግዲህ ዘመድም በመገፋት ዘመዶቻቸውም በመገፋታቸው ከመከፋት ይልቅ በልጆቹ ሕይወት መትረፍ የደስታችን ተካፋይ ሆኑ። እናም ይህንን ታሪኬን ያጫወትኩሽ ማድረግ የቻልሽውን ሌሎች ያልተቻላቸውን እንድታግዢ ነውና ልብሽ የፈቀደውን ከማድረግ ወደኋላ አትበይ። እግዚአብሔር በአንቺ ስራ ውስጥ መንገድ ያዘጋጃል ልልሽ ፈልጌ ነው። ለመልካምና ለበጎ ነገር ስንነሳሳ ወደኋላ ማለት የለብንም። መጠንከር አለብሽ። ሀሳብሽ ቅዱስ ነው። አየሽ፣ የማይታለፍ የመሰሉ ብዙ ፈተናዎችን አልፈን ነው ዛሬ እንዲህ እንደምታያቸው ለቁም ነገር የበቁት። ዝም ብሎ እንዳይመስልሽ። ያሰብሽው ጥሩ ነው፣ ጥሩ ነው እናት አለሜ። በርቺ፣ እግዚአብሔር ያበርታሽ። ሁላችንም በልባችን መልካም ነገር ስናስብ አንድ አንድ ማድረግ አለብን። እናም እቴዋ ጥሩ አድርገሻል፣ እንኳንም መጣሽ፣ ደስ ብሎኛል። ደግሞ አድርገሽው ፈጽመሽው ማየት እፈልጋለሁ። ክበሪልኝ እናት አለሜ፣ ክበሪልኝ።
እሰይ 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 እሰይ። ይሄን ሁሉ ሰምቼማ እንደው ካልተገበርኩትኝ ምኑን ሰው ሆንኩት? አንቺው እተገብረዋለሁ እንጂ አንቺ ከደረሰብኝ ስቃይም የከፋ አይደርስብኝ እናቴ። ለሰው ሰው ነው መድኃኒቱ። ሁላችንም እንደዚህ አንዳንድ እንደው እየወሰድን ብናሳድግ እስከ ዛሬ የት በደረስን ነበረ። አሁንማ ብርታቱን ሰተሽኝ ወህኒ ሆነሽኝ። እሰይ እሰይ እሰይ። እንግዲህ ወደዛው ሊሄድ በይ እንግዲህ ደህና ዋይ።
እሰይ እሰይ እናት አለሜ።
ከእንግዲህስ ምን
ይቅናሽ ይቅናሽ። እንግዲህ እናት አለሜ ሰላም ተመለሽ፣ ሰላም ግቢ። እንደው መሻትሽን እሱ መድኃኔዓለም ይፈጽምልሽ፣ እሱ ይከተልሽ። እንደው ሰላም ይሁን ቤትሽ፣ ሰላም ይሁን፣ ሰላም ይንገስብሽ እናት አለሜ። ብሩክ ሀሳብ ነው፣ ቅዱስ ነው። እግዚአብሔር ያበርታሽ እናቴ፣ በርችልኝ። ሰላም ግቢ እናትዋ።
አሜን አሜን። ቻው። ሳዱላዬ ራሂል አሁን እንትን ካላት ወደ ላይ ብትጋብዣት ቤት ክፈቱላት እና ጋብዟት።
መልካም እህቶቻችን ከልብ እናመሰግናለን። እንግዲህ እንዲህ እንዲህ እያልን እንግዲህ እዚህ ላይ ደርሰናል። እንዴት ነበር የእህቶቻችን ጭውውት? ምን አያችሁ? ምን ተማራችሁ? ጥሩ ነገር እንደወሰዳችሁ ተስፋ እናደርጋለን። ራሄልዬ ከቻልሽ ወደ ላይ ከፍ በይና ያንቺ ጊዜ ነው የቀረው። እንግዲህ የምትገኘው ሰው ለሰው ጠቅላላ እውቀት ላይ ነው። እንግዲህ ከሳምንት እስከ ሳምንት ፕሮግራም አለን። እዛ ላይ join ያደርጋችሁ ሁላችሁም እንድትከታተሉ እንጠይቃለን። የእህቶቻችንም ስራቸው እንደዚህ አይተናል። ሌሎቻችሁም ደግሞ ከእሳቸው ስራ አይቅርብኝ የምትሉ ካላችሁ ገብታችሁ ማቅረብ ትችላላችሁ። ራሄል ከቻልሽ ከፍ በይ። ትታየኛለች፣ እኔን አትታየኝም፣ ይቅርታ ግን ካያችኋት ጋብዟት እላለሁኝ። አመሰግናለሁ። አዱላይ ይሄኔ ሁላችሁንም እጅግ ከልብ አመሰግናለሁ።
እሺ እናመሰግናለን የደስታዬ አድማጭ ተመልካቾቻችን ክብረት ይስጥልን። አብራችሁን ስለነበራችሁ በጣም ደስ ብሎናል። እንግዲህ ፕሮግራማችን ይህን ይመስል ነበረ። ምናልባትም ሳንለው አናልፍም የምንለው አንዳንድ እጃችን ላይ ግጥሞች ስለ እናት የምንለው ይኖረናል። አብራችሁን ስለሆናችሁ ደስ ብሎናል። ክብረት ይስጥልን በድጋሚ። እሺ ስለ እናት ለማለት እጽፋለሁ ግጥም፣ አነሳለሁ ብዕር፣ እፈላሰፋለሁ ስል እልፍ ነገር ያዳግተኛል። ቢኖርም ፍጹም የከበደኝ ስለ እናት ሳስብ ነው ቃላቶች የሚያጥሩኝ። ጣቶቼ አይደፍሩም ሕሊናም አይፈቅደኝ። ከብዕር አውርጄ ብራና ላይ ልሰድ ከቃል በልጦ ስምሽ ቃል እየፈጠረ ሁሉ ገሃድ ሲሆን የእናትነት ነገር ሚስጥር ሆኖ ቀረ። እናትነት ምንም አይነት ቃላቶች የማይገልጹት፣ በቃ ይገለጻል ይገለጻል የማይጠገብለት ስለ እናት። አንድ ላም አለችኝ ሆዴ የሚወዳት፣ አንድ ላም አለችኝ ሆዴ የሚወዳት፣ እናት በቅሎ ባገኝ በለወጥሁባት። ከዛ ማዶ ሆና ትጣራለች እናት፣ ና ብላ ነው እንጂ ሌላ ጉዳይ የላት። እናት ሰፊ ሜዳ ከሜዳም ድልድል፣ ያን መርዘኛ ጠላት ራብ የምትገድል፣ እዋት ከዚያ ማዶ ያቺ ቅጠል ምድር ናት። አስተውሎ ላያት ወይ እናት ወይ እናት። እናት አውድማ ናት የተለቀለቀች፣ ብትሰጠው ብትሰጠው የተለቀለቀ፣ ብትሰጠው ብትሰጠው አትልም አለቀ ይሰኛል። የእናት ሽታ እንደ ተራበ ሰው ሁኔታ በመሸበር በመሳሳት ሆዴ ተንከላወሰ። የቀኝ እጅ ጥንካሬ የመጽናት ድሬ ተበጠሰ፣ መንፈሴ አጥሩን ጣሰ። የማይራራው አንጀቴ አለት ደንዳናው ልቤ አሁን ወኔውን አጣ። እንባዬ ዓይኔን ዘለለ እንደ ጅረት ፈሰሰ፣ ድንበሩን አልፎ ወጣ። ጎዳናውን ወጥቼ ባይ የመንገዱን ዳር ባስሰው አጣሁኝ እኔ ሌላ ሰው ከአንቺ በልጦ የሚገኝልኝ፣ ከአንቺ ጎልቶ የሚታይልኝ፣ ያንቺን ፍቅር የሚክሰው። ወትሮም ገሃድ ያውቀዋል ካልተዘራበት ማሳ የት ይገኛል አዝመራ። ብርታት ከጎን ሲጠፋ አይዞህ ባይ ሲታጣ እንዴት ይኖራል ሳይፈራ። ማጣቱስ ይሁን አሜን፣ ማጣቱስ ይሁን አሜን ካቃፊ ክንድ ካልወጣ እፉኝ ቆሎ ትበቃለች የንዋይ ዘውድ የት ልታደርስ ሲነጋጋ ትወልቃለች። በማህፀንሽ 9 ወር በክንዶችሽ ዓመታትን ፈነጨሁ እንደ ጥጃ ተራገጥኩኝ እንደ ልቤ። ዓለምን እለምዳት ዘንድ አንቺ ነበርሽ መልመዴ። አንቺ ነበርሽ መልመዴ። ግና ዛሬ የሰውን ጥግ ቃኘሁ፣ ክፉን ደጉን ተመለከትኩ፣ በጆሮዬም ደጉን ሰማው። አንቺን አይነት ርህሩህ ሴት ብመረምር የትም የለች፣ ብንገላታ እውነት አጣው። አዎ አወቅኩት። ሀብት ሞልቶ ቢትረፈረፍ ሺህ ጎተራ እህል ቢኖር ስጋን እንጂ የሚያረካ ነፍስን መቼ ያስደስታል? ቅጽበት ዓመት ነው ሲለዩ እንደ ቤተ መቅደስ ዕጣን እንደ ቅዳሴ ጸበል የእናት ሽታ ይናፍቃል። ጸሐፊ ደሱ ተገኘ ነው። እናመሰግናለን። ብዕር አይንጠፍ እንላለን። እንግዲህ እንግዳችን በኔትወርክ ምክንያት በመካከላችን ልትገኝ አልቻለችም ማለት እንችላለን። እንግዲህ በሌላ ፕሮግራም ይዘናት ወይም ደግሞ አጋጣሚውን ካገኘን ሌላ ጊዜ የምንጋብዛት ይሆናል። አድማጭ ተመልካቾቻችን አብራችሁን ስለቆያችሁ እናመሰግናለን። ክብረት ይስጥልን እያልን ስለ እናት እስኬት ሙዚቃዎችን ጀባ እንበላችሁ ለፕሮግራማችን ፍጻሜ ይሆን ዘንድ እንካችሁ።
እንዴት ከፍላለው ችዬ እኔ አንቺን ውለታማ ብርሃን የሆንሽኝ ለኔ በርተሽ እንደ ሻማ። እማ እምዬ እማ እናቴ ፈውሴ ነው ሐሴት ለሕይወቴ ኑሪ ለዘላለም አልጣሽ ክፍቴ ክፉሽን አልስማ እንዳላይ ባይኖቼ ሞት አይገባሽ አንቺ ኑሪ ሞቼ በወርቅ አልማዝ ዕንቁ አስጊጬ ባኖርሽ እድሜም በሙሉ ስኖር ብታዘዝሽ ይህም ያንስብሻል እናቴ ልዩ ነሽ። ይህም ያንስብሻል እናቴ ልዩ ነሽ።
ማመዬ አንቺን እናትዬ ፍቅርሽ መቼ እማምዬ በቃይ ብዬ እኔ አላልኩም ልኑር ካንቺ ተነጥዬ። እናትዬ እማምዬ አንቺን እናትዬ ፍቅርሽ መቼ እማምዬ በቃይ ብዬ እኔ አላልኩም ልኑር ካንቺ ተነጥዬ። እናትዬ እማምዬ እኔን እናትዬ ምልክቴ የውስጤ ጌጥ ሞገስ ክብሬ መኖርሽ ነው የሚያበቃኝ ከነክብሬ። አሁን ላንቺ መሞት እማ ማነው ተጠያቂ? ምድራዊ ሕይወትሽን እማ በቅጡ ሳትኖሪ አለማወቅ ነው ወይ እማ ኋላ ቀርነቱ? ባጉል ባህል እምነት ታጥሮ የበዛው ፍልፈቱ በመገላገያሽ ሰዓት ወስዶ ስትፈጪ ከኩሬው በስራ እማ ውሃ ስትቀጂ እንዳይጎል ከማጀት ብለሽ ቀን ከሌት ስትለፊ እማ አባቴ ሚስት ያቻል እማ አውቆ እንደምታልፊ ጣሪያ የሌለው ቤት እማ መች ዝናብ ያስጥላል? የተነቀለ ጥርስ ስቆ መች ያደምቃል? ባዶነቴ ጎላ ቀልቤ ጠፍቶ ከኔ።
እሺ አድማጭ ተመልካቾቻችን፣ እንግዲህ የሳምንቱ ፕሮግራማችን ይህን ይመስል ነበረ። ቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ ክብረት ይስጥልን እንላለን። ሀሳብ አስተያየት ያላችሁ እባካችሁ ወደ ላይ ከፍ በማለት ሀሳብ አስተያየታችሁን ጀባ በሉን። ስለ እናቶቻችንን፣ በህይወት ያሉ እናቶቻችንን እግዚአብሔር አምላክ እድሜ ጤና ይስጣቸው፣ ያቆዩልን ያቆይልን እንላለን። እንዲሁም በበጎ አድራጎት እናት አባት የሌላቸውን ልጆች በማሳደግ የሚተባበሩ ምርጥዬ እናቶች እንዲሁም ጎረቤቶች፣ እኔ የጎረቤቶች ውጤት ነኝ። እኔና ታናሽ ወንድሜ በዚህ አጋጣሚ ክብር ይግባቸው። ባገኘሁት አጋጣሚ ሁሉ አመሰግናቸዋለን። አመስጋኝ ነኝ እና አመሰግናቸዋለሁ። እኔ የጎረቤቶቼ ውጤት ነኝ። አዎ፣ ምክንያቱም ቤተሰቤን ያጣሁትኝ ገና ልጅ እያለሁ ነው፣ ከታናሽ ወንድሜ ጋር ማለት ነው። በምክር ስናጠፋ በመቆንጠጥ በመገሰጽ ነው ያሳደጉንና ክብረት ይስጥልን፣ ሰላማቸውን ያብዛልን እላለሁኝ። እንደዚሁ በበጎ አድራጎት የተሰማሩ ምርጥዬ ምርጥዬ እናቶች አሉና እግዚአብሔር ሰላማቸውን ያብዛው፣ የመልካምነታቸውን ፈጣሪ ይክፈላቸው እላለሁ። እኛም በዘመናችን የበጎ ስራ ውጤቶች ብንሆን መልካም ነው። ካለን እያካፈልን ችግራቸውን እየተጋራን የእኛን ጆሮ የሚናፍቁ ብዙ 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 ህጻናት አሉና ጎዳና ላይ አሁንም ዛሬም እንደምናየው ብዙ ህጻናት ጎዳናን ቤታቸው ካደረጉ ሰነባብቷል። በመጀመሪያ ሰላም ለሀገራችን እንላለን። ያማረ ቤት ያለውን ቤቱን ትቶ እየወጣበት ያለ ሁኔታ ነው ያለው እና ሀገር ሰላም ሲሆን ነው ሰላም ለሀገራችን እንላለን። ለህዝባችን ደግሞ የተሻለ ነገር እንመኛለን እና እኚህን እናት ዛሬ ስንዘክራቸው በእውነት ደስ እያለን ነው እና እናንተም ከጎናችን ሆናችሁ ፕሮግራማችንን ስላደመቃችሁልን ክብረት ይስጥልን፣ ክበሩልን እንላለን። እንግዲህ የምትሉት ካለ እድሉን እሰጣለሁ። ከስርም ያላችሁ ከፍ ብላችሁ ሀሳብ አስተያየት መስጠት ትችላላችሁ። የመጀመሪያው ምስጋና እናንተ ውሰዱ አድማጭ ተመልካቾቻችን፣ ምክንያቱም እናንተ ባትኖሩ የሰራነው ፍሬ አልባ ነው የሚሆነው ማለት ነው። አድማጭ በሌለበት መናገር ትርጉም አልባ ነው እና ትርጉም እንዲኖር ያደረጋችሁልን ያደረገው ስራችንን የእናንተ መኖር ነው እና እንዲሁም እህቶቻችንን እሰይ በርቱ በማለት እንድትተባበሩን ሀሳብ አስተያየታችሁን እንድትለግሱን ስል እማጸናለሁኝ። እህቶቼ ምን ተሰማችሁ? ኢሙቲ እንኳን ደህና መጣሽ ብለናል። ምን ተሰማችሁ? ሀሳባችሁን እንቀበላለን። ሀሳብ አስተያየት ካላችሁ እንዲሁም ጥቆማ ካላችሁ ለሚቀጥለው ደግሞ አርአያ ሰው እከሌን ቢያወድስ እከሊትን ቢያወሳ ብትሉ ጥቆማ ብትሰጡን በጥቆማችሁ መሰረት እንግዲህ ይኸው አቅማችን በፈቀደው ቀምመን ከዚህም ከዚያም ቃርመን በወፍ በረር እናስቃኛቸዋለን ማለት ነው። እሺ ቀኑቲ ወደ አንቺ እንምጣ፣ እናታችን ወደ አንቺ እንምጣ። እስኪ ምን ተሰማሽ? ምን ትያለሽ በዛሬው ፕሮግራም? አንቺስ ምን አይነት ገጠመኞች አሉሽ? እንደዚህ በጎ ሰዎች አሉ በየአካባቢያችን እና ምን ትያለሽ? እስኪ የሆነ ነገር በይን። ቀኑ ያለሽ? Okay፣ ቀኑቲ ከኛ ጋር አይደለችም መሰለኝ። Okay አለሽ። እያወራሽ ነው ቀኑትዬ? እያወራሽ ከሆነ እየሰማንሽ አይደለም ወይስ ከኔ ነው?
አይሰማም። ከአንቺ አይደለም ከሷ ነው።
አሁንስ ይሰማል?
አሁን ይሰማል።
ይሰማል።
ቀኑትዬ ስለ ፕሮግራማችን ምን ተሰማሽ?
እንግዲህ ፕሮግራማችን እድሜ ለእናንተ በጣም ደስ ደስ የሚል ነገር ነው። እለት ተዕለት እየታየ እየተሰማ የሚመጣው ነገር በጣም ደስ የሚል ነገር ነው። እኔ በበኩሌ በጣም ደስተኛ ነኝ በእውነት። ቀንም ራሱ ገና ስለዚህ ነገር እየተናገርን እያለ ብዙ ሰዎች በጣም ደስ የሚል ነው በማለት ብዙ ነገር ሲሉ ነበር እና ያው እኔ በጣም ደስተኛ ነኝ በእውነት። በጣም ከምንም በላይ ደግሞ በዚህ ከራሴን ብቻ ከሚሉ ሰዎች ወጥቶ የማንም ችግር የኔ ችግር ነው ብለው መልካም ነገሮችን በማድረግ ብዙ ጊዜ በእንደዚህ አይነት ነገር ላይ ያሉ ሰዎች እኔ በጣም ነው የምወዳቸውም የማከብራቸውም እንደዚሁ። ስለዚህ እኔ በጣም ደስተኛ ነኝ እጅግ በጣም። ማንም ሰው እግዚአብሔር ይሄ መታደል ነው። በእርግጥ እሳቸውን እግዚአብሔር ስለአደላቸው ነው፣ ሌላ ነገር አይደለም። በእውነት ነው የምለው። ማንም ሰው ከራሱ ተርፎ ዛሬ አሉ፣ ብዙዎች አሉ፣ በእውነት በጣም ብዙ ሰዎች አሉ፣ ብዙ ነገር ያላቸው ብዙ ነገር መሆን የሚችሉ ሰዎች አሉ። ግን ያው ያለመታደል ነው ሆኖ ይሄንን የማድረግ እድሉ የላቸውም። ግን እኚህ እናት በጣም መታደል ነው። ሁሌም በምድር ላይ ስትኖሪ ሁሌም ሁሌም በቃ ሁሌም ካሉሽ ነገሮች አይደለም ከሌለሽም ነገር ላይ አንድን ወይም ግማሽን ለሩብ ለሩብ ተካፍሎ የመኖርን ባህሪ እግዚአብሔር ሲያድል እንዲህ ነው በቃ። እና በጣም ደስ የሚል ነው። እኔ በጣም ደስተኛ ነኝ። ወደ እነዚህ ሰዎች በጣም ስለማደላ እወዳቸዋለሁ በጣም ከሚገባ በላይ። ለዛ በጣም ደስተኛ ነኝ። ይሄን ይመስላል።
እናመሰግናለን ቀኑትዬ። እንግዲህ ሀሳብ አስተያየታችሁንም መውጣት የማትችሉ ሀሳብ አስተያየታችሁን በጽሁፍ መስጠት ትችላላችሁ። እናመሰግናለን ቀኑዬ። ሄሉ እያለሽ? ሄሉ ወይ የኔ አሜን።
እሺ አይሰማኝ።
Mute ም ለመክፈት በጣም ያስቸግራል አንዳንዴ ኔትወርክ።
ለዛ ነው ይቅርታ ጠይቃለሁ። እንግዲህ ዛሬ ለየት ባለ ሁኔታ ነው የቀረበው ብዬ ነው የማስበው በራሴ። ግን ደግሞ የበለጠ አድማጮች፣ ተመልካቾች ገብተው እነሱ የበለጠ የጎደለንም ነገር በደንብ ጎልቶ ስለሚታያቸው እናም ያለውንም ነገር ደግሞ በደንብ ገልጾ ስለሚታያቸው ለነሱ አብዛኛው እነሱ ገብተው አስተያየት ቢሰጡ ወደፊት እንድንቀጥል ደግሞ የሆነ የሚያነሳሳን ነገር እንዲህ ብታደርጉ እኮ እንደዚህ ይሆናል፣ ይሄን ብታደርጉ እንዲህ ይሆናል ቢሉ ቢያካፍሉን በጣም ደስተኛ ነን። እስካሁን በትዕግስት በክብር በፍቅር ከኛ ጋር ቆይተው እስካሁን ድረስ የሆነ ነገር ሳይሉንስ ቢቀሩ ግን ያው ትንሽ ደስ አይልም እና ገብታችሁ ባካችሁን ሀሳብ አስተያየታችሁን እንድትሰጡን እንፈልጋለን በአክብሮት። ለምን አክብራችሁ ወዳችሁ ፈቅዳችሁ ነው ሰዓታችሁን ገላችሁ ቁጭ ብላችሁ ፕሮግራሙ እስኪያልቅ ድረስ ስትከታተሉ የነበረው እና እጅግ በጣም አከብራለሁ። በመጀመሪያ እግዚአብሔር ያክብራችሁ፣ አክብራችሁ ወዳችሁ ከኛ ጋር ስለቆያችሁ። በመቀጠል ወደ ፕሮግራሙ ስገባ ፕሮግራሙን እጅግ በጣም ነው የወደድኩት። እንደውም ዛሬ ለየት ያለብኝ ፕሮግራም ነው። ጭውውቱም የበለጠ ከሌላው እንደውም የበለጠ በጣም በትኩረት ለሰማው ሰው የሚያስተምር ነው። ሰውን ለመርዳት እስከምን ድረስ መሄድ እንዳለብን፣ ምንም ነገር ደግሞ ሊያስቆመን እንደማይችል፣ እኛ ንጹሕ ልብ ይዘን ሰው ለመርዳት ከተነሳ እግዚአብሔር ምንጊዜም ከኛ ጎን ስለሚሆን ነገሮቻችን ሁሉ እንደሚሳኩ በእግዚአብሔር አምነን ለበጎ ነገር ከተነሳን ፈጣሪ እንደሚያሳካ አምነን እንድናደርገው የሚገፋፋ መልእክት ነው እየሰጠን። እግዚአብሔር አምላክ እንደነሱም መሆንም ባንችል ንጹሕ ልብ ሰጥቶን ለሰዎች አዛኝ ሆነን ለተቸገሩት ወገኖቻችን በእምነት በብሔር ሳንለይ እርስ በርስ ብንደጋገፍ እላለሁ። እናም ብናደርገው ውጤታማ እንሆናለን። የምድሩም የሰማዩም ያምርልናል እና ለራሳችን ነው ትርፉን የምንይዘው ለራሳችን ነው፣ ለማንም አይደለም። አንደኛ ሕሊናም ብሩህ ይሆናል፣ ጤናማ እንሆናለን። ደስተኛ ስንሆን ውስጣችን ደስተኛ ሲሆን አይምሯችን ጤነኛ ስለሚሆን ለዛ መልካም ነገሮችን እንድናደርግ ስናደርግ ደግሞ እስከምን ድረስ እንደሚያስኬድን በምናደርጋቸው ነገሮች ደግሞ እምነት ሊኖረን እንደሚገባ ነው ያስተማሩን እኚህ ክብር አበበች ጎበና እናት። ነፍሳቸውን በአጸደ ገነት ያኖርልን። እጅግ መልካም ነገር በቃላት ብቻ የማይገለጽ ነገሮች ነው አስቀምጠው ያለፉት። ይሄ ያለፉ ራሱ አያስብልም። መቼም መቼም የነሱ የማይረሱ መልካምነትን ያስቀመጡ ናቸውና እርግጠኛ ነኝ በሰማይ ቤትም እኔ እንጃ መልካም ነገር ነው የሚገጥማቸው፣ ደጋጎች ጎን ነው የሚያርፉት ብዬ ነው የማስበው። እግዚአብሔር የሚወደውን ነገር ነውና ያደረጉት እና ሁሉም ነገር ዛሬ ላይ እኔ ለየት ብሎብኛል እላለሁ። በጣም ነው የማመሰግነው እህቶቼ። እርስ በርስ እንግዲህ ተደማምጠን ተሳስበን ይሄን ነገር እዚህ ሰዓት ላይ እንዲገኝና በየአቅማችን ይዘን እንድንቀርብ ያደረገን እርስ በርስ መደጋገፋችን ነውና በዚሁ እንቀጥል።
እላለሁ። እህቶቼ እና አድማጮቼም እንግዲህ ከታች ያላችሁ ወደ ላይ በመግባት ሀሳባችሁን ብትሰጡን ደስ ይለናል እላለሁ። አመሰግናለሁ እህቶቼ። እኔ በጣም ደስ ብሎኛል ዛሬ፣ የምሬን ነው። ህሉ ደግሞ ማውራት የምትችል አይመስለኝም። እስቲ ከቻለች ትሞክር። አመሰግናለሁ።
እሺ፣ እናመሰግናለን የኔ አሜንዬ፣ ክብረት ይስጥልን። በነገራችን ላይ ይህንን ስራ ስንሰራ ከጎናችን የነበሩ ወንድሞቻችን ሳናመሰግን ብናልፍ ታሪክ ይወቅሰናል። በጣም ነው የምናመሰግነው። በእውነት ልዩ በሆነ መልኩ ወንድሞቻችን በርቱ፣ በዚህ በኩል ይሄን ብታደርጉ፣ ይሄንን ብታሻሽሉ፣ ይሄን ብታስገቡ፣ ይሄንን እንዲህ ብታስተካክሉ እያሉ ሀሳብ ሲሰጡን የነበሩ ከጎናችን የነበሩ ወንድሞቻችን ሁልጊዜም እንደምንለው ክብረት ይስጥልን። ጠይማችን ያው የሆነ ነገር ስፈልግ ቀጥታ እሱ document ስለሚኖረው ወደ እሱ ነው የምሄደው። አላጣም፣ አጥቼም አልመለስም። በጣም ነው የማመሰግነው ጠይሜ እያልኩኝ በአራያ ሰው ስም እናመሰግናለን ወንድማችን። እንዲሁም ጌት በልዩ ሁኔታ ጭውውቱን እንዴት አድርጎ ጽፎ ደራሲው እሱ ነበረ። በሚገርም ሁኔታ እንግዲህ ያው አስደስተንክ ይሁን አይሁን አንድ ጀማሪዎች ስለሆንን እያሻሻልን እንመጣለን እንላለን። ክብረት ይስጥልን ጌት ወንድማችን፣ እግዚአብሔር ያክብርልን። በርቱ፣ ጠንክሩ ለምትሉን እንግዲህ ሌላኛው ደግሞ ከይሄ ፕሮግራም ከማቅረቡ ጎን ለጎን ምንድን ነው እየሰራን ያለነው? እህቶቻችን አንባቢ እንዲሆኑ እያበረታታናቸው እንገኛለን። ምናልባት active የሆነ አቀራረብ እንዳሰባችሁት ላይሆን ይችላል። ምንድን ነው በአንድ ድንጋይ ሁለት ወፍ ነው እየሰራን ያለ ነው። አንድም ራሳችንን አንባቢ እያደረግን ነው። ሌላኛው ደግሞ ወገኖቻችንንም በዚህ መልኩ ያስተምራል፣ ትምህርት ይሰጣል፣ ያነቃቃል። በእንዲህ መልኩ ቢታደሙ ጥሩ ነው። መጥፎ መጥፎ ቦታ ከማሳለፍ እንደዚህ የሀገር ባለውለታ የሆኑትን የህዝብ ንብረት፣ የህዝብ ገንዘብ፣ የህዝብ ሀብት የሆኑትን ሰዎች እንዲህ እያመጣን ብናውቃቸው ብንተዋወቃቸው ማን ናቸው? በእውነት በእርግጠኝነት ዶክተር አበበች ጎበና ማን ናቸው ቢባል ማያቅ ትውልድ አለ ግዴለሽ ከመሆኑ የተነሳና በዚህ አጋጣሚ ሁለትም ሶስትም ሰው ማንቃት ነገር ብንሰራም ትልቅ ነገር ነው እና በሚል ሌላም ደግሞ ጎን ለጎን አንባቢ ትውልድንም በማስፋፋት ደረጃ እንግዲህ እንደምታዩት እህቶቻችን ከእለት ወደ ዕለት በብቃት ደረጃ እያሻሻሉ እየመጡ ይገኛሉ እና ይህንንም ልብ እንድትሉልን እንፈልጋለን። እንድታበረታቱ እህቶቻችንን በርቱ እንድትሉልን እንፈልጋለን። ወንድሞቻችን እግዚአብሔር ያክብርልን፣ ክበሩልን። ዩዬ፣ ጠይሜ፣ ጌት ከጎናችን ሆናችሁ ሀሳብ አስተያየት እየሰጣችሁ እያጎለበታችሁን ስለሆነ በእውነት እኔ በግሌ በጣም ደስተኛ ነኝ ከእናንተ ጋራ በመስራቴ። በዚህ አጋጣሚም ስላወቅኳችሁ ለራሴ ብዙ የሚጠቅመኝን ነገር አትርፌያለሁ። ኪሳራ አልከሰርኩም፣ ትርፋማ ነኝ እና ትርፋማ እንደሆነ ያደረጋችሁ ደግሞ ያደረጋችሁልኝ እናንተ ናችሁ ማለት ነው። ከእውቀት አድማሳችሁ እየተጎነጨው ስለሆነ ደስ ብሎኛል። ክብረት ይስጥልኝ። በመጨረሻም ራሄልዬ ምናልባት ኔትወርኳ ሰርቶላት ነው መሰለኝ የመጣችው። ራሄልዬ እንግዲህ ዛሬ ቀደም ሲል እንደነገርኳችሁ በአዳዬ እጅ የጎረሰች የለበሰች በትምህርት ቤታቸው የተማረች አዳዬን በቅርበት የምታውቃቸው እህታችን ናትና እርግጠኛ ነኝ የሆነ ነገር ትላቸዋለች እና እስቲ ወደ እሷ ልውሰዳችሁ። ያው የስራ ጉዳይ አንድም ስራ ነው፣ አንድም የኔትወርክ ጉዳይ በፕሮግራማችን ፍጻሜ ላይ ተገኝታለች። በመጨረሻም ራሄልዬ እንኳን ደህና መጣሽ።
ሁላችንም ሰላም ብያለሁ። ሳዱላይ እድሉን ስለሰጠሽኝ በጣም አመሰግናለሁ። ኔትወርክ እና እኔ ጋር ጫጫታ ስላለ ነው ዝም ብዬ ታችኝ እያዳመጥኳችሁ ነበረ። በመጀመሪያ እኚህ እናት የተከበሩ ሰው አስታውሰሽ እንትን በመጀመሪያ እኚህ የተከበሩ ሰው አስታውሰሽ መዘከርሽ ይበል ያሰኛል። ሳዱላይ በእውነት በጣም እናመሰግናለን። እኔ እውነት በዳዬ ሳዱላይ እንዳለችው እንትን ብያለሁ፣ አድጌያለሁም እሳቸው ትምህርት ቤት ተምሬያለሁ። Profile ኤን ተጭናችሁ ማየት ትችላላችሁ። አበበች ጎበና የመጀመሪያ ደረጃ ይላል። ይሄ አራተኛ ክፍል እያለሁ ነው መሰለኝ profile ኤ እዛ ትምህርት ቤት ነው የተነሳሁት።
እዳዬ በጣም በጣም በቃ ያ እየተሰማላችሁ በሚዲያ ስለ እዳዬ እህትና ወንድሞቼ ብዙ ነገር ሲሉ ሰምቻለሁ። እነ ወሎ ሳዱ ላይ ብዙ ነገር ስለሳቸው ብላችኋል። በጣም አመሰግናለሁ። እዳዬ ቀበሌ 07 ወረዳ 9 ትምህርት ቤቱ አለ። ትምህርት ቤታቸው የቤት ልጆችና የውጭ ልጆች የሚባሉ አሉ። በሁለት የቤት ልጆች የምንላቸው እናት አባት የሌላቸው ልጆችን ያሳድጋሉ እና እዛ ብዙ እዛ ስለተማርኩኝ የቤት ልጆች እኔ የውጭ ተማሪ ሆኜ ግን እሳቸው ጋር አድጌያለሁኝ እና እዳዬ አቃፊ ናቸው። የእውነት የምር እናት ናቸው። ከተለያዩ ማህበረሰብ የሚመጣው ሰብስበው ነው ያሳድጉት። ሁለገብን መጽሐፍ ቅዱስን እግራቸው ስር እሁድ እሁድ እግራቸው ስር ቁጭ አድርገው የቤት ልጆችን መጽሐፍ ቅዱስ ያስተምራሉ። አበበች ጎበና የሚለው ስም ሲነሳ የእውነት የጀግንነት ምልክት መስሎ ነው የሚሰማኝ። በጣም ደስ ይለኛል። ተስፋ የማይቆርጡ እናት ናቸው። ምንም ሳይኖራቸው ሁሌም ለሰው ልጆች የሚኖሩ እናት ናቸው እና ስለሳቸው ለመናገር በጣም ቃላት ያጥረኛል። ስራ ላይ ነኝ። በጣም አመሰግናለሁ።
እሺ፣ እናመሰግናለን ራሄልዬ። ያው እንግዲህ በስራ ተዋክባ ባላት ሰዓት ነው የገባችው። ስለዚህ ይህን ያህል ስሜቷን ከገለጸች መልካም እሰየው። እንኳን ደህና መጣሽ በድጋሚ፣ በጣም ደስ ይላል። እኛም እንግዲህ እንደዚህ አውስተናቸዋል። እናመሰግናለን። ነፍሳቸውን በአጸደ ገነት ያኑርልን፣ እንደሳቸው አይነት እናቶችን ያብዛልን እንላለን። ያብዛልን፣ ያብዛልን፣ አሜን እንላለን። ለሀገር፣ ለወገን፣ ለሕዝብ ይጠቅማሉ። እንዲህ በጎ በጎ ንጹሕ ልብ ያላቸው ሰዎችን ያብዛልን ፈጣሪ እያለን እንግዲህ የፕሮግራማችን ፍጻሜ ላይ ደርሰናል። አብራችሁን የቆያችሁ አብራችሁን ስለነበራችሁ እስከዚህ ሰዓት ድረስ ክብርና ምስጋና ለእናንተ ይሁን እላለሁ። ምስጋና ይገባችኋል። ክበሩልኝ ውዶቼ። ሀሳብ አስተያየት ካለ አሁንም እንቀበላለን። ሰዓታችንን ጨርሰናል። ወደ ነፃ ጨዋታ እንቀይረዋለን topic ኡን። እንግዲህ ተረኞች እኔ ነኝ የምትሉ ተረኞች፣ የሰዓት ተረኞች መድረኩን ተረከቡን። ጠይሜ ጌት እዩ በጣም ነው የምናመሰግነው። በጣም በእውነት እንዲሁም አርአያ ሰው ከእለት ወደ እለት ያው እያሻሻለ ብቃቱን እያሻሻለ የመጣ group ነው። ከዚህ በበለጠ ደግሞ በበለጠ ጊዜ ተሰጥቶ ተናበን እንድንሰራ ምኞታችን ነው። ይሄ አሁንም ያለንበት ሁኔታ ጥሩ ነው። ምክንያቱም አዳዲስ አንባቢያንን እያመጣን ስለሆነ እኔ ኩራት ይሰማኛል፣ እናንተም ኩራት ሊሰማችሁ ግድ ይላል። ክበሩልኝ ውዶቼ፣ እናመሰግናለን አብራችሁን ስለቆያችሁ። ሳምንት በሌላ ፕሮግራም እስከምንገናኝ እንግዲህ ደህና ሁኑ እላለሁኝ። ጠይሜ ግን እባክህ ከፍ በል፣ እዩ ከፍ በል፣ የሆነ ነገር በሉን። አሁን ነፃ ጨዋታ ላይ እንገኛለን። ሀሳብ አስተያየትም ካለ እግረ መንገዳችን እንቀበላለን ማለት ነው።
ሳዱላይ የመሸጋገሪያ የማለቂያውን ሙዚቃ ክፈችላቸው እና በሙዚቃ ታጅበው ወደ ላይ ከፍ እንዲሉ እነ ጌትዬ እነ እዩ ከፍ እንዲሉ ሙዚቃ ማጀቢያ ይሆንላቸው።
እሺ።
እንደዛ ካልሆነ አንቺ ተናግረሽ